ያም ሆነ ይህ ከኢትዮጵያ የምንመጣው ማለት ነው ቤተሰቦች 2 አመት ኮንትራ ነው አይደል? 2 አመት ማለት ነው። ከተመቸን ጨምረን ልንሰራ፣ ካልተመቸን ጥለን ልንሄድ 2 አመት ብለን እንመጣለን። እንግዲህ አላማችን የወጠነ አለ። አንዳንዶች ለቤተሰቦች፣ አንዳንዶች ደግሞ ለራሱ ራሱ ተለውጦ ለሌሎች ደግሞ መለወጫ መንገድን ለማሳየትና ለማስተካከል ይሮጣል ማለት ነው። ግን ስራው ክብር ነው። ስራ እኔ በጣም ነው የሚወደው፣ ከአቅሜ በላይ እንዳይሆን እንጂ፣ ጤናን የሚጎዳ እንዳይሆን እንጂ፣ ሰላምን የሚያሳጣ እንዳይሆን እንጂ፣ እረፍትን የሚያሳጣ እንዳይሆን እንጂ ስራውን በጣም ነው የሚወደው። ጤናን የሚጎዳ፣ እረፍትን የሚያሳጣ፣ እንቅልፍን የሚያሳጣ፣ እኔን የሚጎዳን ሚሊዮን ብትከፍላት መዳሜ ከ2 አመት እንደም ጥርሱን ነክሼ ከሰራው ከ2 አመት በላይ አልሰራም ማለት ነው። ምክንያቱም እኔ ራሴ ለራሴ ስለሚያስፈልግ ማለት ነው። እኔ ማለት እዚህ ጋር እናንተ ተጎዳችሁም፣ ደክማችሁ፣ እንቅልፍ አጣችሁ። ምናልባት ልጆቹ የሚያሳድግ ልጆች የወለዱ እና ለልጆቹ ብሎ ምንም ይሁን ልጅ ያልወለደን ልጅ ያልወለዳችሁት እናንተ ምን በወጣ፣ እኛ ምን በወጣ። እኔ የእውነት ማለት ጤናን የሚያሳጣ ማለት እዚህ ጋር እናቶቹም ቢሆን ለልጆቹ ማለት ብዙ እናቶች ለልጆች ልጆች ለማሳደግ ብዙ ዋጋ እንደሚከፍል ያው እናውቃለን ማለት ነው። ግን ቢሆንም እሷ ኖረ ነው ለልጆቹን የምትተርፈው። እሷ ከሌለች ደግሞ ልጆቹ ማንም ሰው ነው የሚጫወተው ማለት ነው። ስለዚህ እናቷን ብትሆን ራሷን መጠበቅ፣ የልጆች እናት ራሷን መጠበቅ ግዴታም ነው ማለት ነው። ምን ልላችሁ ነው? ስራ የሚበዛ ከሆነ፣ ሴትዮዋ ጫና የምታበዛት ከሆነ፣ እንቅልፍህ በስርዓት ጠግባችሁ የማትተኙ ከሆነ፣ የምትበሉ ሰዓት ጊዜ ከሌለው፣ በዚህም በዚህም እናንተን የሚጠሩ ከሆነ፣ በዚህም በዚህም እናንተን አይምሮን የሚያጨናንቁ ከሆነ፣ 2 አመት ሰርታችሁ አንድ አመት እንደምንም ለቤተሰቦቻችሁ ወርውራችሁ የአንድ አመት ብሩን ጥርቅም አድርጋችሁ ሴትዮዋ ከልክላለች ብሩን አልተቀበልኩም ብላችሁ ለራሳችሁ ማድረግ ሄዳችሁ ደግሞ የሆነ ነገር መስራት ትችላላችሁ። ማለት ቤት ባትሰሩ፣ መሬት ባትገዙ የሆነ ነገር መግዛት፣ የሆነ ነገር መስራት ትችላላችሁ ማለት ነው። ጥርሱን ነክሳችሁ ልብሱ እዛ ኢትዮጵያም ይገዛል። ኢትዮጵያም።